ስትሮክ ምንድን ነው? እንዴትስ ይከሰታል? እንዴትስ ማከም ይቻላል? ጤና ይስጥልኝ፣ እንደምን ውላችኋል የተወደዳችሁ የኢትዮ ቤስት ዩቲዩብ ቻናል አድማጭ ተመልካቾቻችን፣ ዛሬ ስለ ስትሮክ ምንነት፣ እንዴት ማከም እንደሚቻል፣ ምልክቶቹስ ምን ምንድን ናቸው የሚለውን ከዚህም ከዚያም ስናነብ ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። ተከታተሉን። ስትሮክ የ cerebrovascular በሽታ ተብሎ የሚጠቀስ ሲሆን ብዙ ጊዜ ድንገተኛ ክስተት ነው። Cerebrovascular የሚለው መጠሪያ ከሁለት ማለትም cerebro እና vascular ከሚሉ ቃላቶች የተወሰደ ሲሆን cerebro የሚለው ቃል ትልቁን የአንጎል ክፍል የሚጠቁም ሲሆን vascular የሚለው ቃል ደግሞ arteries እና veins ወይንም ደም ቅዳና ደም መልስ ተብሎ የሚጠሩትን የደም ቧንቧዎች ይጠቁማል። ስለዚህ cerebrovascular የሚለው መጠሪያ በአንጎል ውስጥ ያለ የደም ፍሰት ስርዓትን ሲያመላክት፣ የ cerebrovascular በሽታ የሚለው ደግሞ በዚሁ በአንጎል ውስጥ የደም መፍሰስ ስርዓት ላይ የሚገጥም እክልን ወይንም ደግሞ መዛባትን ያመለክታል። በመሆኑ ስትሮክ ለአንጎል ኦክስጅን በሚመግበው ወይንም ደግሞ በሚያቀርበው የደም ቧንቧ ላይ አሉታዊ ተጽዕኖ የሚያሳድር ክስተት ነው። ታዲያ ስትሮክ የሚፈጠረው የጠበቡና የታገዱ ወይንም blocked የሆኑ artery ዎች ሲኖሩ ነው። በጣም ከተለመዱ የስትሮክ ምልክቶች መካከል በድንገት የድካም ስሜት መሰማት፣ መደንዘዝ፣ በተለይም ደግሞ በእጆቹ ላይ፣ በእግሮቹ ላይ እንዲሁም በፊቱ ጡንቻዎች አካባቢ የመደንዘዝ እና መንቀሳቀስ የማቃት አይነት ስሜት፣ ሚዛን ማጣት ወይንም ደግሞ ከባድና ያልተጠበቀ ማዞር፣ የንግግር መታወክ፣ የቃላት ትክክለኛ አጠራር ችግር፣ ተፈጥሮ አሊያም ደግሞ መነሻው የማይታወቅ ከባድ የሆነ ራስ ምታት የሚስተዋሉ ምልክቶች ናቸው። የስትሮክ ሕክምና ምን ይመስላል? የተለያዩ የስትሮክ አይነቶች የሚከሰቱበት ምክንያትና የሚያመጡት ጉዳት ወይንም ተጽዕኖ የተለያየ እንደመሆኑ መጠን ሕክምናቸውም የተለያየ ነው። ይሁን እንጂ ማንኛውም የስትሮክ አይነት ሲከሰት ፈጣን ምርመራ ማድረግና ሕክምና መውሰድ አንጎል ላይ የሚደርስ ጉዳትን ለመቀነስ ከፍተኛ ሚና አለው። በመሆኑ እንዲህ ያለው ምልክቶች ሲታዩቦ በአቅራቢያ ወዳሉ ጤና ጣቢያዎች በመሄድ የሕክምና ባለሙያዎችን በማማከር እነሱ የሚጠቁሙትን መድኃኒቶች እንዲሁም ሌሎች የሕክምና አማራጮችን መጠቀም ይኖርብናል። ስትሮክን እንዴት መከላከል እንችላለን? ስትሮክን ለመከላከል ጤናማ የሆነ የአኗኗር ዘዴ መከተል ተመራጩ መንገድ ሲሆን ይህም ማለት ጤናማ የአመጋገብ ስርዓትን መከተል፣ ጤናማ የሆነ የክብደት መጠንን መጠበቅ፣ የደም ግፊትን መቆጣጠር፣ ለኮሌስትሮልና ስብ ክምችት ከሚያጋልጡ ነገሮች ወይም ምግቦች መራቅ፣ በደም ውስጥ ያለን የስኳር መጠንን መቆጣጠር፣ ለልብ ሕክምና ተገቢውን ሕክምና ማግኘት መቻል፣ የአካል ብቃት እንቅስቃሴ በአግባቡ ማድረግ፣ ሲጋራ አለማጨስና አግባብነት የጎደለው የአልኮል መጠጥ መጠቀምን ማቆም እንዲሁም ጤናማ የደም ግፊትን ለመጠበቅ የጨው መጠንን መቆጣጠር ስትሮክን ለመከላከል በዋናነት የሚጠቀሱ ናቸው። ውድ የኢትዮ ቤስት ዩቲዩብ ቻናል አድማጭ ተመልካቾቻችን፣ ስለ ስትሮክ ያቀረብንላችሁ ፕሮግራም ይህንን ይመስላል። ሌሎች መረጃዎችን ለማግኘት ቪዲዮ ወደሚለው ዝርዝር ውስጥ በመግባት የኢትዮ ቤስትን ምርጥ ምርጥ ቪዲዮዎች መከታተል ትችላላችሁ። ቻናላችንን subscribe ማድረግም እንዳትረሱ። እናመሰግናለን። ሰናይ ቀን ይሁንልዎ።